የኢትዮጵያችንን የአባይ ጉዳይ የሚመለከት ነው የሚሆነው። እንግዲህ ድምጻችንን በተባበረ ህብረት ለማሰማት እንድንችል ዜጎች እየተንቀሳቀሱ ነው። የኢትዮጵያውያን ያ ከፖለቲካዊ ልዩነት፣ ከሃይማኖት፣ ከብሔር ወዘተርፈ ከሌላም ከሌላም ልዩነቶች ተብለው ከሚጠቀሱ ነገሮቻችን ተሻግረን ለአገራዊ ጥቅም በጋራ የምንቆምበት አጋጣሚ ነው ይሄ ብዬ አስባለሁ። ይሄ የአባይ ጉዳይ አንዱ እንዲህ ያለ እድል የሚሰጠን ነገር ነው። ስለዚህ change.org በተባለ አንድ ድረገጽ ላይ ኢትዮጵያውያን በአባይ ጉዳይ ያለንን ግድ እናሳይ ዘንድ የፊርማ ጥሪ ቀርቦልናልና ያንን የዜጎችን በአገር ጉዳይ በአባይ ጉዳይ ያለ መቆርቆር የማስተባበር ስራ ከሚሰሩ ኢትዮጵያውያን አንዱ የሆነውን አቶ ከባዱ በላቸውን በስልክ መስመር አግኝቼዋለሁ። ጤና ይስጥልኝ።
ጤና ይስጥልኝ ቴዎድሮስ፣ እንደምን ናችሁ?
ደህና ነን። እንግዲህ ቀደም ሲል እየጠቀስኩ የነበረው ነገር ነበረ። አባይ ሁላችንንም የሚያስተሳስር የብሔራዊ ጥቅም ነገር፣ ሁላችንንም ኢትዮጵያን ሊያስተሳስር የሚገባ ነገር ነው እያለን ነው። እና ይሄ ፊርማ መፈረሙ ምን እንዲፈይድ ነው እየተደረገ ያለው? ማን እንዲሰማ ነው እየተደረገ ያለው? ስንት ሲሞላስ ነው ዜጎች ድምጻቸው ሊሰማ የሚሆነው የሚለውን እስቲ ባጭሩ ንገረኝ።
እሺ ቴዎድሮስ፣ መጀመሪያ በጣም ላመስግንህ። እንዳልከው አንተ ስትጠቅስ እንደሰማሁት የኢትዮጵያንን በሙሉ፣ ኢትዮጵያንን ብቻ ሳይሆን ለሰብአዊነት ግድ የሚላቸውን ሰዎች በሙሉ የሚመለከት ነገር ነው። ለዚህ ደግሞ ኢትዮጵያኖች ነን ዋናው ዘማቾቹ መሆን ያለብን። የዓለምን የግብፅን ሕዝብን ጨምሮ የዓለምን ህብረተሰብ አስተሳሰብ፣ አስተያየት ማስተካከል የኛ ኃላፊነት ነው። ይሄ ከተዛባ አስተሳሰብ የመጣ injustice ነው። So far ኢትዮጵያኖች በድህነት እየማቀቁ በድህነት እየማቀቅን በገዛ ከከርሰ ምድራችን በሚወጣ ጸጋ ውሃ እና አፈር ሌሎቹ ወንድሞቻችን ናቸው።
ሰለባ የሆንበት
እነሱ ግን እነሱ ብቻ ሲጠቀሙ እኛ የበይ ተመልካች የነበርንበት ጊዜ ነበር። አሁን ያንን የመቀየር ኃላፊነት ነው። ማንገዳደልበት ጦርነት ነው። ከጦርነቱ የሚያንስ ነገር አይደለም። በዚህ ጦርነት ደግሞ እያንዳንዱ ኢትዮጵያዊ አርበኛ ዘማች የሚሆንበት ነው። በተለያየ መንገድ ይሄዳል። መንግስት formal በሆነው discussion እና argument negotiation ይሳተፍ ይሆናል። ግን እያንዳንዱ ኢትዮጵያዊ ደግሞ በበኩሉ ሊያደርገው የሚችለው የሚገባ ነገር አለና ያንን ነው campaign ለማካሄድ እየተሞከረ ያለው። አንዱ እንደጠቀስከው የዓለም ሕዝብ ማሳያ መንገድ ነው። Change.org የሚባለው ነገር የ change platform ይባላል። በዓለም ላይ መቀየር ያለባቸው injustice ኦች ወይም ይሄ ትክክለኛ ያልሆኑ ነገሮች የፍትሐዊነት
ኢፍትሐዊነት ሲኖር፣ በደል ሲኖር፣ የዜጎች ድምፅ እንዲሰማ ሲፈለግ
እሱን ማሰሚያ ቦታ ነው። እና የመጀመሪያው እንትኑ purpose ኡ እኔና አንተ የተሰማንን ነገር ሄደን የምንገልጽበት ቦታ ነው። ከዛ ይጀምራል። እኔም አንተም at least ሄደን ስንፈርም አንዲት ነገር ይሰማናል።
ስለዚህ አሁን የተዘጋጀው አባይን በተመለከተ ኢትዮጵያውያን ያለንን መቆርቆር።
ለፍትህ ቆምን ማለት ነው። ከዛ አልፎ ግን ከዛ አልፎ ግን change.org ብዙ ጊዜ መንግስታትም እና international entity ዎችን የሚከተሉት የሚያዩት ነገር ነው።
እሺ።
ምክንያቱም እነዚህ አካላት ከ local ተመራጮች ጀምሮ ማለት ነው ከሀገር መንግስታትና የ international organization ኦች በሙሉ ህዝብ ምን ይላል፣ ህዝብ ምንድን ነው የሚፈልገው የሚለውን ትርታ የሚለኩበት ነው። ከዚህ ተነስተው ምሳሌ እሰጥሃለሁ። ወደኋላ ላይ ይህን ከጀመርን በኋላ ያጋጠመን ነገር እነግርሃለሁ። In any case ግን እዚህ ቦታ ላይ ሄዶ መፈረሙ፣ ቁጥሩን ማብዛቱ እና እያንዳንዱ ሰው አንደኛ የህሊና ግዴታ አለበት።
መልካም።
ሁለተኛ ደግሞ መፈረም ብቻ አይደለም። ይሄ አንድ ጊዜ ተዘጋጀ እንጂ petition ኑ እያንዳንዱ ሰው advocate የሚያደርግበት፣ ቀን በቀን ምን ያህል ሰው አስፈረምኩ ብሎ የሚያስብበት የሚሰራበት ነው። ያ ነው ዋናው። Right now 100,000 ደርሰናል። 107,000 ነን exactly። ከጀመርን አንድ 3 ሳምንት ሆኖታል።
እሺ።
ግን ሌላ የሚያስፈራ ታሪክ አለው አብሮት የመጣ።
እሺ። ያ የሚያስፈራው ታሪክ ምንድን ነው? እኛ ከጀመርን በኋላ እንግዲህ ግብጾች ምንድን ነው ይሄ ነገር ኢትዮጵያኖችን እግር በእግር እየተከታተሉ ኢትዮጵያኖች የምናደርገውን በሙሉ ለመቋቋም እየሞከሩ ነው ያሉት። እና እኛ ይሄንን petition ከጀመርን በኋላ እነሱ ጀመሩ።
Exactly identical የሆነ ነው። Egypt ኢትዮጵያ የሚለውን Egypt ብቻ ነው የቀየሩት ስሙን ብቻ እንጂ ድርጅቱን ሁሉ አንድ አይነት አድርገው ሁሉ ነገር ተመሳሳይ አድርገው እዛው change.org ላይ ነው የጀመሩት። ከኋላችን ተነስተው እነሱም 100,000 ደርሰዋል። የሚያስፈራው የሚያስደነግጠው ነገር ይሄ ነው። Of course ለምን ይሄ እንደዚህ እንደሆነ እኔ ይገባኛል። አንደኛ እንደ የአረቡን ሕዝብ በሙሉ ያስተባብሩበታል። ሁለተኛ የገንዘብ ኃይል አላቸው እነሱ።
በጉዳዩም ደግሞ በደንብ በስፋት ሲያወሩበት፣ ሲሰብኩበት፣ ሲነጋገሩበት፣ ሲተባበሩበትና ሲያሴሩበት የኖሩ ነገርም ነው። ማለት ምንም ጥያቄ ከኛ የተሻለ ግድ ነበራቸው ለዘመናት። ያሳዝናል፣ ግን መቀበል ያለብን ነገር ነው ይሄ ብዬ ነው የማስበው። እና አሁን እንግዲህ ከግብጾች ጋር ሩጫ ውስጥ ነው ያለነው። እነሱ ከኋላ ተነስተው በዚህ በአባይ ጉዳይ በዚህ ኢፍትሐዊነት ካለፉን በቃ ሞተናል ማለት ነው ነው
ሞተናል ማለት ነው። እናንተ እንትና እጣችንን ተቀብለን አርፈን መቀመጥ ነው። ይሄ ደግሞ ለእኔ ልቀበለው የምችለው ነገር አይደለም። I know ኢትዮጵያኖች ከዚህ የበለጠ ልናደርግ እንችላለን በቁጥርም፣ በዛ ላይ ደግሞ ትልቅ መሳሪያ አለን። ፍትሃዊነት እኛ ጋር ነው ያለው። እውነት እኛ ጋር ነው። በደንብ ማስረዳት ከቻለን የማንንም ሀሳብ የማንቀይርበት፣ የዚህ campaign አባል የማናደርግበት፣ ተሳታፊ የማናደርግበት ምክንያት እኔ ጓደኞችን አሜሪካኖች ስለ Egypt እና ስለ ናይል የማያውቁ ሰዎችን convince አድርጌ አስፈርሜያለሁ። በስራ ቦታ ላይ ያሉትን ካስረዳው በኋላ took me a while አስረድቼ ይሄ እያንዳንዱ ህዝብ ይሄን ካደረገ በቁጥር የማንበልጥበት፣ እነሱን የማናልፍበት ወይም እንዳይደርሱብን የማናደርግበት።
ስለዚህ መጀመሪያ ኢትዮጵያውያን ሁላችንም እዚህ petition ላይ መፈረም አለብን። ከዚያ ቀጥሎ ደግሞ በአውሮፓ ያለን፣ በአሜሪካ ያለን፣ በእስያ ያለን፣ በተለያዩ የዓለም ክፍሎች የምንገኝ ሁሉ
ኢትዮጵያ ያሉ ሰዎች ሁሉ መፈረም
ኢትዮጵያ ያሉ ሰዎች ሁሉ እንዲፈርሙት ቢሆን ይሄ ትልቅ እንቅስቃሴ ነው። ግን ይሄ petition ኑ ከተፈረመ በኋላ ቅድም ያነሳው ጥያቄ ነበር። ማን ላይ ተጽዕኖ ነው መፍጠር የተፈለገው? ማን እንዲያየው፣ ምን እርምጃ እንዲወስድ የሚል ጥያቄ ደግሞ።
ጥሩ፣ መጀመሪያ የጀመርነው እዚህ North America ነበረ። North America ብዙ ጊዜ የምንጠቀምበት፣ ይሄ ደግሞ አሁን ያለንበት እንደ አጋጣሚ የሆነው የምርጫ ጊዜ ነው። Politician ኖች ምረጡኝ ዘመቻ የሚያካሄዱበት ጊዜ ነው። Vote የሚፈልጉ ወይም ደግሞ ድምፅ የሚፈልጉበት ጊዜ ነው። ያችን ነገር መጠቀም መቻል እንችላለን። ይሄን ተጠቅመን በእያንዳንዳችን በየ district ኡ ለሚያሉት የኮንግረስ ተመራጮች ወይም ተፎካካሪዎች ይሄንን ቁጥር ይዘን ይሄውን አላችሁ even ይሄን ነገር break down ማድረግ እንችላለን። በየ state ኡ በየምኑ ማሳያ መንገድ ነው እና ይሄን ስንይዝ power ነው። አንደኛ ለተለያዩ ድርጅቶች እንትን ብንጽፍ፣ communicate ብናደርግ ይሄንን ቁጥር እያሳየን ነው። ይህን ያህል ብዙ ነገሮች ነው በ change.org ላይ የተቀየሩት፣ የተደረጉት እና ለዛ ዝም ብለን ብቻ አንድ group 10 ሰው ወይ አንድ ሰው ሆኖ የተነገረው የሚነገረው የሚጠይቀው ነገር እንዳልሆነ በዚህ ጥያቄ ላይ ምን ያህል ሰው እንደተሰለፈ የሚያሳይ ነው እና powerful tool ለብዙ purpose ነው። በራሱም ደግሞ ቅድም ስንጀምር አንድ ያጋጠመን ነገር ልነግርህ ብዬ ነበረ እና ትናንትና ስልክ ነበረኝ፣ ጠዋት ስነሳ ስልክ አገኘሁኝ እና ጥቁር አሜሪካዊ ነው፣ ከካሊፎርኒያ ነው የሚደውለው፣ የሳን ሆዜ NAACP chapter እንትን ነው፣ chairman ነው። Petition ኑን አይቶ ፈርሞ፣ not only መፈረም ብቻ አይደለም፣ የ national NAACP እና የ Black Caucus እንትን ላይ ደብዳቤ ጽፎ ልከዋል already ይህንን ደግፎ መቆም እንዳለብን። እና የዚህ አይነቱ ነገር የት እንደሚገባ እናውቀው። በትክክል እውነትን ይዘን እስካደረግን ድረስ እና ቀን ከሌት እስከሰራን ድረስ እውነት ራሷን እግሯን እግር አውጥታ የሚያስፈልገው ቦታ ላይ ትሄዳለች እና እዚህ አይነት እንትንም አለን ለማለት ነው።
ይሄኛው ፊርማ ሰዎች ሲፈርሙ change.org ላይ ይሄዱና የሚጽፉት ነገር አለ የሆነ keyword።
እንግዲህ እንትኑን ልናገር፣ URL ኡን መጻፍ ለሚፈልጉ change.org/EthiopianAmerican፣ change.org/EthiopianAmerican፣ Ethiopian and American የሚለው እንዳይረሰው፣ በመሀል space የለውም፣ dot የለውም። Ethiopian American ሲሉ automatically የእኛ petition ይወጣል። ሌላው መንገድ change.org ላይ ሄደው search ን በመጠቀም ናይል ብለው ቢጽፉ petition ኖቹ ይወጣሉ። እዛ ላይ ግን መጠንቀቅ አለባቸው። ናይል ብለው search አድርገው ሲወጡ የሚወጡት ሁለት petition ኖች ናቸው። ከላይ Egyptian right to water of Nile ነው የሚለው።
ሁለተኛው ነው "Ethiopia deserves its fair share of the Nile water to lift its people out of poverty" የሚለውን ነው እንትን የሚያደርጉት። እና የመጀመሪያውን ካደረጉ የሚለውን ደግሞ
ለምንድን ነው ሁለተኛ የግብጾቹ የመጀመሪያ የሆኑ ለምንድን ነው?
እሱን እኔ ቀኑን ሙሉ ዋልኩበት። I think keyword ነው የሚሰራው እንትኑ፣ ለ figure out ለማድረግ ሞከርኩኝ። So far አላገኘሁትም እና እንትኑን እንዳገኘ ነው ለመቀየር ሞክራለን። አንዱ theory የእነሱ ላይ ናይል የሚለው ቀድሞ ይመጣል በሚል ነው። ከ word ኦቹን አይታቸው ከሆነ፣ አንተ ፊት ለፊት እያየ ከሆነ ማለት ነው። Point ኡ ግን ይሄ የ IT እንትን ነው፣ የ search ምናምን engine issue ነው። ለማስተካከል እንሞክራለን።
የ search engine optimization ስራ መሰራት።
Optimization ነገር ነው። ወይም ደግሞ እዚህ ላይ ትንሽ አንድ ሰው፣ ሌሎች ይህን ፕሮግራም የሚያዳምጡ ሰዎች ያላችሁ ባለሙያዎች የእኛ መጀመሪያ ላይ እንዲወጣ እንፈልጋለን እና ያንን የምናደርግበት መንገድ አስበው ቢነግሩን ደስ ይለኛል።
ባለሙያዎች ካሏችሁ
ከባዱ@gmail.com፣ ከባዱ@gmail.com። ከፈለክም ስልክ መስጠት ትችላለህ። አለበለዚያ ደግሞ እዛው change እንትኑ ላይ፣ petition ኑ ላይ ያለ ቁጥር አለ። በዛ ደውለው ሊነግሩን ይችላሉ። እንዳውም better yet እሱ ነው። በዛ ላይ አለ ቁጥር፣ ደውለው ለዚህ ብቻ ሳይሆን ለሌላውም ነገር ሊያነጋግሩን ይችላሉ። እኔ ብቻ አይደለሁም፣ ብዙ በርካታ ሰዎች አሉ እዚህ campaign ላይ የሚሳተፉ።
ግሩም ነው።
ማናገር እንችላለን።
አንድ ጥያቄ፣ ቀደም ሲል ኢትዮጵያውያን ያደረጉትን ሁሉ ግብጾች እያደረጉ ነው ሲባል
እግር በእግር እግር በእግር
እግር በእግር እያደረጉ ነው ሲባል ሰልፍ አካሂደው ነበር አሉ ግብፃውያኑ። እና
ሰማህ አንተ?
አንተ ራሱ ግብጾችን ደግፈህ ሰልፍ ወጥተህ ነበር ተብሎ የግብፅ መጽሔት ላይ ተጽፎ አይቻለሁ። እና እስቲ እሱን ታሪክ ንገረኝ።
እሱን ታሪክ እንግዲህ ለጨዋታም ለቀልድም እንዲሆነ ላዋይህ፣ እንግዲህ እኔ ሌላ አይደለም፣ ታሪኩን ከመንገሬ በፊት ከባዱ ግብፃዊ ሆኖ ተወልዶም ቢሆን እንኳን የግብጾችን unfair እና unjust የሆነ ነገር ይዞ ይቆማል የሚል በህልሜም በእውኔም የለም፣ አይመስለኝም። እንደዛ ማድረግ አይመስለኝም። እንኳን ኢትዮጵያዊ ነገሩ ግን እንደዚህ ነው።
እንኳን ኢትዮጵያዊ ሆኖ
እንኳን ኢትዮጵያዊ ግን እኔ ኢትዮጵያዊ ግብፃዊ አልልም። Justice የት ነው ያለው ብዬ ነው መጀመሪያ ቦታ ፈልገው ከዛ አኳያና ያ ነው መለኪያዬ። In any case ግን የተፈጠረውን ነገር ላጫውትህ። ሰልፍ እኛ አዘጋጅተን ነበር State Department ባለፈው ትዝ ይልሃል። እነሱም ሰልፍ አዘጋጁና እዚህ White House ሊወጡ ነው ተባለና ሰማን። እንግዲህ ኢትዮጵያን አስቁሟት፣ ተይ በሏት ሊሉ ነው የሚመጡት አይደለም። ስለዚህ ይሄንንማ እንደዚህም ይባላል፣ ሄጄ ከፈለጉም የፈለገውን ነገር ያድርጉኝ እንጂ ሄጄ እጋፈጣቸዋለሁ በሚል እኔና አንድ ሁለት ጓደኞች ሶስታችን ሄድን። እንደጠበቅነው እዛ አንድ 20 የሚሆኑት ግብፃውያን መጡ፣ ባንዲራቸውን ይዘው ማለት ነው። እና ጥያቄ ማነው መፈክራቸውን ይዘው መጡ። ቆመን ፎቶግራፍ እያነሳን እያየናቸው እያለን መጡና ከመሀል ናቸው መጥተው ከየት ናችሁ ምናምን ሲሉ ከኢትዮጵያ ናቸው። መጀመሪያ ደነገጡ። በኋላ ግን ያው ሰፈሩብን፣ ክርክር እና እንትን ተጀመረ ማለት ነው። ግማሹ እንደ መቆጣት ይቃጣዋል፣ ግማሹ ደግሞ መከራከር ጀመሩ እና የምንችለውን ያህል ተከራከር። እኔ የሄድኩበት purpose ይሄ ነው። እውነትን ይዣለሁ፣ ትክክለኛ justice ን ይዣለሁ። ኢትዮጵያ ለመጉዳት አትፈልግም፣ የ Egypt ን ሕዝብ መጉዳት አትፈልግም። ግን የጋራ ሀብት ነው፣ የጋራ ውሃ ነው።
86% የምታዋጣበትን ወንዝ አትጠቀሚ ማለት
እሱ ሁሉ ተናግሬ ያለው። እንደውም አንድ ሁለት ነገር ብነግርህ፣ አንደኛው ከመሀላቸው መጥቶ "You see that house?" አለኝ። ይሄንን ቤት ይታያል ወይ አለኝ። አዎ አልኩት። White House ን እያሳየ ነው። ዓለም እኮ የሚንቀሳቀሰው የሚዘወረው ከዚህ ቤት ነው አለኝ። አይ ለአንተ ይሆናል፣ ለእኔ ግን ክብር ስላለኝ አይደለም።
ሀገራዊ ብሔራዊ ክብር ስላለኝ
እና ለአንተ ይሆናል እንጂ እኔ ክብሬን አሳልፌ እንትን አልሰጥም አልኩት። አንደኛው ደግሞ መጥቶ እንደዚህ እንትኑ ውሃውን እኮ ለማስማማት እኮ እንደዚህ ብሎ ነው እኮ አሜሪካ ሊረዳን ነው እኮ የመጣው እንትን ያለው የሚሞክሩት ምናምን አለኝ። አይ እኔ አንተን አላውቅም፣ የኔ ጂኦግራፊ ግን እስከማውቀው ድረስ ካልተሳሳትኩኝ አባይ ውሃ ወደ አሜሪካ አይፈስም። ከኢትዮጵያ ተነስቶ ግብጽ ነው እና እኔ እናንተ እዛው ሀገሮቹ መነጋገር ስንችል ሁለታችን፣ እንደገና ደግሞ ይሄ ውሃ ከዛው አፍሪካ ውስጥ ባሉ ሀገሮች ነው ጀምሮ የሚያልቀው እና ሁለታችን መነጋገር ካቃተን፣ ከድሮ ከዓለም በፊት ቀድመን civilized የነበርን ህዝቦች መነጋገር ካቃተን፣ ውሃው እዚህ አሜሪካ ስለማይፈስ የሚመለከተው አፍሪካ ዩኒየን ነው የሚሆነው እና ብዙ የተለያዩ ነገሮች አሉ እና ስህተቱ መጀመሪያ እዚህ መምጣቱ ነበረ፣ አሜሪካን ማስገባታችን ነው። ግን ይህንን አሁን እነሱን ትተን እኛ ራሳችን መነጋገር መቻል አለብን። እንደዚህ እንደዚህ አይነት ነገር ነበር የምንነጋገረው እና ይህንን በቪዲዮ ግማሹ ተይዟል፣ ግማሹ አልተያዘም። ምን ያህሉ እንደተያዘ አላውቅም። የኔም ጓደኞች የሚችሉትን በዛም በዚህም ያደረጉ ነበረ። ግማሾቹ እነሱ የተናገሩትም አለ። እንደዚህ እያደረግን እያለ እና ትንሽ ለሀገራችን ተዋጋን ተከራከርን ብለን ደስ ብለን ስንመለስ ወደ ቤት፣ ቤት ከመድረሳችን በፊት ሌላ ታሪክ።
ቤት ከመድረስ በፊት የግብፁ መጽሔት
መንገድ ላይ ነው ስልክ በስልክ የሆንኩት እና ያ እዛ ቦታ ላይ እኛም ስልክ ፎቶግራፍ እንደምናነሳው እነሱም አንስተውናል። ያችን ፎቶግራፍ ልከው ሀገራቸው የግብፅን ጥያቄ ለመደገፍ ኢትዮጵያኖች ዋይት ተገኙ ተብሎ በጋዜጣቸው አወጡ ማለት ነው።
ሰልፍ ወጡ አብረውን
እና ያው ዞሮ ዞሮ መጨረሻው ምን ያህል ውሸታሞች እንደሆኑ፣ ምን ያህል ለሚፈልጉት ነገር ቢዋሹም ግድ እንደሌላቸው የሚያሳይ ነገር ነው። የተጎዱበት እነሱ ነው። ግን እንደዚህ አይነት ነገር ታሪክ ተፈጥሮ ነበር ልልህ ነው።
የሚገርም ነው። ብቻ አሁን እንግዲህ ሁሉም ተከታታዮቻችንን የምናሳስበው change.org/EthiopianAmerican ብለው ቢፈልጉ URL ኡን በቀጥታ petition ኑን እንደሚያገኙት፣ አለዚያ ደግሞ በቀጥታ change.org ላይ ሄደው ናይል ብለው ቢጽፉ ከሚመጡት ሁለት petition ኖች ሁለተኛውን ስለ ኢትዮጵያ የሚያወራውን "Ethiopia deserve its fair share" ብሎ የሚለውን petition እንዲፈርሙ አንደኛ፣ ሁለተኛ ሲፈርሙ እባካችሁ anonymous አታድርጉት። ምክንያቱም anonymous ካረጋችሁት ፋይዳ የለውም፣ ባትፈርሙ ይሻላል።
እሷን ነገር ረስቻት ነበረ።
ስለዚህ በስማችሁ ነው መፈረም ያለበት። እንኳን ይሄ ለሀገር ጉዳይ ለአባይ ኢትዮጵያ በአባይ የሚገባትን እንድትጠቀም እፈልጋለሁ፣ ይሄ ፍትህ የሚጠይቀው ነገር ነው ብሎ ለማለት ስም የሚደበቅበት ምክንያት አይታየኝም። ስለዚህ በስማችሁ አድርጉ። ሶስተኛው ማሰብ ያለብን ነጥብ ግብጾቹ የምናደርገውን ሁሉ እየተከተሉ እነሱ ከኛ የበለጠ ቁጥር አስፈርመው ከተመለከትን በእውነት ይሄ ለእኛ ሞት ነው እና አሁን የኢንተርኔት ተደራሽነት ያላችሁ ኢትዮጵያውያን ሁሉ ወደዚህ ድረገጽ ሄዳችሁ ይህንን petition ፈርሙና በአንድ ጊዜ 500,000፣ 1 ሚሊዮን፣ 10 ሚሊዮን እናድርሰው ማለት ነው የምፈልገው። እንግዲህ የቀረ መልእክት አለ?
ይሄው ነው። እንግዲህ ከዚህ ላይ ከ petition ኑ ተጨማሪ ሌሎች ነገሮች እንዲካሄዱ ይኖራሉ። በየሚዲያው እንገልጻለን። እያንዳንዱ ኢትዮጵያዊ በተለይ North America የምንኖር የምርጫ ጊዜ ነው። የኮንግረስ representative ኦቻችን እና የሴኔቶቻችንን እነሱን በሙሉ ደብዳቤ አዘጋጅተናል። Sample ደብዳቤ በ website እናወጣዋለን። በስማችሁ ያንን በመቀየር አድራሻችሁን በመጨመር ስትፈልጉ በፋክስ ወይ በኢሜይል መላክ ትችላላችሁ፣ ወይ ደግሞ ስብሰባ መጠየቅ ትችላላችሁ። አሁን North እንትን ምንድን ነው ቨርጂኒያ ከ Congressman ጀሪ ኮኖሊ እና ከ District 8፣ 10 እና 11 ሶስቱ በጣም በብዛት ኢትዮጵያኖች የምንኖርበት ነው። ሁለተኛ ደግሞ swing state ይባላል ቨርጂኒያ። ምንድነው በቀላሉ ከዲሞክራት ወደ ሪፐብሊካን በቀላሉ የምትቀየር እንትን ናት እና የእኛ በአሌክዛንድሪያ ብቻ 18,000 voters አሉ። ፌርፋክስ እና አርሊንግተን፣ ላውደን፣ ፕሪንስ ዊሊያም ሲጨመር በጣም ይበዛል። ያ ትልቅ power ነው። ያንን ተጠቅመን ስብሰባ ኮንቬንሽን ሁሉ ማካሄድ እንችላለን። እንደ ሌሎቹ community ዎች ሌሎችም ሴናተሮችንም ሁሉ ማስመጣት እንችላለን እዛ ላይ እና ይሄ ሁሉ ነገር አለን በዚህ ጉዳይ እና እንሰራበታለን፣ እናሳውቃለን። Creativity ያቸውን ይጠቀሙ ኢትዮጵያኖች በየቦታው።
የፈጠራ ችሎታችንን፣ ተደራሽነታችንን፣ ያለንን ግንኙነት በዲፕሎማሲ ይሁን በሳይንስ ይሁን በሌሎች መንገዶች ውስጥ በየሙያችን ባለንበት ሁሉ ስለ ኢትዮጵያ ጥቅም እንናገር። በአሜሪካ ፖለቲካ ውስጥ ለኢትዮጵያ ጥቅም ድምፅ እንስጥ ነው ነገርየው።
በትክክል፣ በትክክል fair and just የሆነ ነገር ነው የጠየቅነው። ዝም ብሎ ለኢትዮጵያን ብቻ አይደለም፣ በአጠቃላይ ለዛ ለ Nile Basin ትክክለኛውን የሆነውን ነገር ነው የጠየቅነው። ይሄንን ለአንዲት ደቂቃ መጠራጠር የለብንም። ኢትዮጵያ ለኢትዮጵያ ጥቅም ብላ የ Egypt ን ሕዝብ እንጨርስ አላለችም። ውሃውን አቁማ ስንጀምር የተነሳ ነው fair የሆነ ነገር ነው ይዘን የተነሳ ነው እና ይሄንን ነው እንደው ለአንተ አንድ አይተው እንደሆነ አላውቅም። ለአንተ ሚዲያ ሰው ነህ፣ ለአንተ አይነገርም። ግን በቀደም በጣም amaze ያደረገኝ የኡጋንዳው ዮዌሪ ሙሴቬኒ የሚባለው ሰውዬ ያደረገውን interview አይተው ካልሆነ እንድታየው እጠይቅሃለሁ። በዚህ ለግብፅ ጋዜጠኛ ነው፣ የግብፅ ጋዜጠኛ እዛ ድረስ ሄዳ ሲጠይቀው ነው። እና በአጭሩ ምንድን ነው ያላት? በጣም amaze ያደረገኝ ነገር እናንተ Egyptian ኖች እኮ ላሚቷን ማታ ማታ ወተቷን ማለብ ብቻ ነው የሚታያችሁ። ቀን ላሚቷ ምን በላች ብላችሁ አታስቡ።
ማብላት አታቁም፣ መንከባከብ አታቁም፣ ማገድ አታቁም።
የት ሆና ነው ማንም ያበላት ብላችሁ እንኳን አታስቡ። እና በጣም በጣም amazing።
የሱዳንም አንድ ሚኒስትር በነገራችን ላይ ከኢትዮጵያውያን ባለስልጣናት የተሻለ ወኔና articulation ያለው ቃለ ምልልስ ለአልጀዚራ ሰጥቷል። እና በጣም ምን ምን ነበረ እንደው የኢትዮጵያ ሰዎች እንዲህ ተናግረው እኔ በኢትዮጵያ መሪዎች የምደሰት ላለመደሰት የተረገምኩ ነኝ ወይ ብዬ ሁሉ በቃ እስከ ማሰብ አድርሶ ነበር።
ልክ ነው፣ ልክ ነው። አይ ያው አንተን ቴዲ አንተን satisfy የሚያደርግ ስላልሆነ ነው እንጂ ከዛ መለስ ያለ እኛ መንግስታችን የወሰደውን ነገር ኮርተናል።
በጣም አይ እነዚህ አሁን ወደ እሷ እንሂድ፣ ወደ እሱ መጀመሪያ አሁን እሱን አታስጀምረኝ እባክህ። አሁን ሰዎች እንዲፈርሙ ብቻ ነው መጥራት።
እንዲፈርሙ በቃ እሷ ላይ ነው ዋናው ነገር፣ እሷ ላይ ነው እንጂ I agree with you። ምንድን ነው አንድ እንዳውም አንድ ሱዳናዊ ያለው ደጋግሜ ፌስቡክ ላይ የምለጥፈው ነገር አለ። What if እንትን ምንድን ነው እሱ ናይል ከግብፅ ጀምሮ ወደ ሱዳንና ወደ ኢትዮጵያ ቢፈስ ቢሆን ኖሮ እንዴት ነበር የሚሆነው? በቢልቃጥ እያሸጉ ነበር የሚሸጡት ያለ።
ምንም ጥያቄ የለውም። ምንም እኔ አልጠራጠርም።
እኛ የዛ አይነት ነገር አይደለም የምንጠይቀው ያለ ነው።
አይደለም። አዎ።
Just የሆነ ነገር ትክክለኛ የሆነ ነገር ነው።
አንዳንዴ እንደውም ለጣራ ለመዝለላችን ነው የገዛ ጥቅማችንን ችግር ውስጥ የከተተው።
ኢትዮጵያኖች አደራ አደራ።
እነሱ እኮ የ1929ና የ59ን ስምምነት ሲጠይቁ ሳናውቅ ወደ እነሱ term እየተጎተትን ይመስላል። እና አንዳንዴ እንደው
በጣም በጣም የሚገርመው እሱ ነው። አሁን ድረስ እንዴት እንደማያፍሩ አይገባኝም። እሱ ነገር ሲያነሱ
ምንም ብቻ ብዙ እንሰራበታለን። ይሄ የሀገራችን የህልውና ጉዳይ ነው። በጣም ነው የማመሰግነው ከባዱ በእውነት።
እኔ አመስጋኙ እኔ ነኝ። በጣም አመሰግናለሁ። አደራ አደራ ለኢትዮጵያኖች በሙሉ ይህን ነገር እንከታተል፣ አንቀደም፣ መበለጥ የለብንም ማለት ነው።
አዎ፣ እሺ እሺ፣ ልክ ነው።
እግዚአብሔር ይስጥልኝ ቴዲ።
እሺ አመሰግናለሁ። ክቡራትና ክቡራን change.org/EthiopianAmerican ብላችሁ URL ኡን በማግኘት ወይም ደግሞ change.org ላይ ሄዳችሁ ናይል ብላችሁ በመጻፍ ሁለተኛውን፣ የመጀመሪያውን petition ሳይሆን Egyptian right የሚለውን ሳይሆን ስለ ኢትዮጵያ የሚያወራውን ሁለተኛውን petition በመፈረም ድምጻችንን አጉልተን ስለ አባይ እናሰማ ልል እወዳለሁ።